ወከና ዞር በል እባክህ። ሁሌ እኔ ሳደርግ በእኔ ጉዳይ ላይ እነዚህ ልጆች እዚህ ቤት ውስጥ አዎ ልሄድ ነው።
እማ የሆነ ልትሄጂ ነው እንደ አንቺ?
ሰዓት እያለፈ ነው።
አይ
ሰው የሰው ሰው መንገድ ላይ አቁሜያለሁ።
ኧረ እኔን አልለቅሽም፣ አትሄጂም። አትሄጂም፣ በእውነት አትሄጂም።
ይድነቃቸው፣ አንተ ከዚህ በፊት አትሄጂም አትሄጂም እያልክ ብዙ ነገር እያበላሸብኝ ነው።
ምንድን ነው ማበላሸው?
ታበላሽብኛለህ ብዙ ነገር ታውቃለህ አይደል? ፓስፖርት እስከሚቀደድ ድረስ ጉዳይን ያበላሸው አንተ እንደሆንክ ታውቃለህ አይደል?
እሺ።
ምን ያመጣ? እሺ አንተ ያመጣኸው ነገር ምንድን ነው እንዴ? እኔ በአንተ ጉዳይ ጣልቃ ገብቼ አላውቅም። በቃ ልቀቀኝ፣ እኔ መሄድ አለብኝ።
ሰላም ሰላም ውድ ቤተሰቦቻችን እንደምን ቆያችሁ? እኔ እግዚአብሔር ይመስገን በጣም በጣም ደህና ነኝ። ልጆች፣ ወንድሞች፣ እህቶች ምን ነው እናት ስትጠፋ ጠፍታለች ብላችሁ እንኳን አትፈልጉኝም? ምን አረኳችሁ እንዴ? እናት እኮ ስትጠፋ ልጅ ይፈልጋል እንዴ። እኔ አሞኝ ሳትጠይቁኝ የምላችሁ ልጆች አላችሁ፣ ጠይቁኝ እሺ። ጠፍተናል፣ ተጠፋፍተናል፣ እንጠያየቅ። የጠየቃችሁኝም ደግሞ እግዚአብሔር ይስጣችሁ፣ ከልብ ከልብ ነው የማመሰግነው። ጠይቃችሁኛል። ደግሞ ሌሎቻችሁንም ስወቅስ እንደዛ የእውነት አይደለም እሺ። ስለዚህ እኔ ዛሬ እኔ ልጆች የሆነ ቦታ ፍቅረኛዬን ለማግኘት ወስኜ ለመሄድ አቀድኩና ከቤት እየወጣሁኝ ስለሆነ ያው እንግዲህ አለባበሴን የሚሆን እንደምታዩት ትንሽ ቀየር አድርጌያለሁ። ኮትም ለብሻለሁ። ይኸውላችሁ እንደዚህ አይነት አለባበስ ለኔ በእኔ እድሜ ላለ ሰው በእርግጥ አይገባም። ለብሻለሁ። ጥሩ አይደለም ብላችሁ እንደምትሉ እርግጠኛ ነኝ። ግን እኔ ስለፈለኩ ነው አለባበሱን ዛሬ ትንሽ ለወጥ ለማድረግ አስቤ ነውና ለመሄድ አስቤ ያለው። እናንተ ምን እንደምትሉ አላቅም። ያው መጥፎ ነው እንደምትሉ ነው። ለአንቺ እማ እንደዚህ አይነት አለባበስ አይገባሽም ብላችሁ እንደምትሉ ይገባኛል። ግን እኔ ትንሽ እስቲ ያው ይድኔም ቤት ውስጥ የለም፣ ሲመጣ ያው እሱም ምን እንደሚል እንደሚቆጣኝ አውቃለሁ። ሲሄድም ደግሞ ያው ልጁን ለማግኘት ሲሄድ እሱ እዛ ምን እንደሚል ምን እንደሚፈጠር አላቅም። እዛ ጋም ያለው ነገር ሌላ ነው። በእኔ እድሜ ያለ ሰው እንደዚህ አይነት አለባበስ ሲለብስ ከባድ ነው። በጨዋ መልክ ነበረ፣ ቀሚስ ነው የሚገባኝ፣ አልለበስኩም። እንግዲህ አሁን ይድነቃቸውም ሲመጣ ምን እንደሚልም ትንሽ ከጓደኞቹ ጋርም ከመጡ እነሱም ያሳፍረኛል ያው አለባበሴ እና ምን እንደሚል አላቅም። እሱንም የጠራሁት ቤቱን ትቼ ትንሽ ጓደኛዬ ጋር ሰንበት ብዬ ስለምመለስ ትንሽ ቆየት ማለት ፈለኩኝ እና ቤቱን ጠብቅልኝ ይድኔ ባክህና ብዬው ነው የጠራሁት። እሺ ካለኝ ጠበቅ፣ ካልመጣም ካልጠበቀልኝም ቆልፌ እሄዳለሁ። ምን አባቱ ምን አገባኝ እኔ። እስካሁን ድረስ እነሱ ጠብቆ ነው እንደ የኖረው ቤት ውስጥ ቢሆን እዚህ ይመጣልና። እሺ ቤተሰቦች እንግዲህ እንዲያቅ አልፈለኩም ነበረ። ካሜራውን አሁን ደብቀዋለሁ። ደብቅልኝ ባሌ ደብቅልኝ። እኔ ትንሽ ዞር ዞር ልበል፣ እየመጣ ነው እሱ ደርሷል። እንግዲህ ካሜራ ተደበቅ፣ እየመጣ ነው። ከመጣ ጉዴ ነው። ምን እንደሚለኝ አላቅም። እንግዲህ እኔ ራሱ እያሳፈረኝ ነው። እንደዚህ አይነት አለባበስ ለብሼ ስለማላቅ እየፈራሁኝ ነው። ይቅርታ አድርጉልኝ። ግን እኔ እንደዚህ አይነት አለባበስ ለብሼ አላቅም። ለእናንተም ይቅርታ ጠይቃለሁ። እየፈራሁኝ ነው። እየመጣ ነው። እንዴ ምን እንደሚል አላቅም። ደርሷል። ምን አይነት ጉድ ነው! ባለበስኩ ኖሮ እየፈራሁኝ ነው። ወደ ውጭ ውጭ እያለች ነው። ምን አይነት ጉድ ነው! ካሜራ ተደበቅ፣ እየመጣ ነው። ካሜራ ደብቅልኝ።
እሺ እሺ።
መጥቷል። ደበቅ ካሜራ ዞር በል።
ምንድን ነው የለበስሽው?
ልብስ ነው፣ ልብስ ነው። ምንድን ነው? ምን?
ኧረ በስመ አብ በይ።
ኧረ ማታ ማማተብ ምን አስፈለገ?
ከየት አመጣሽ ደግሞ ይሄንን?
ልብስ ከሰው ወሰድኩኝ። ከአንድ ሰው፣ አንድ ሰው ጸደቀልኝ።
የት ሄድሽ ነው እና?
የሆነ ቦታ ሄዳለሁ። በቃ አንተ ቤቱን ጠብቅልኝ።
ይሄን የሆነ ቦታ እንደዚህ ለብሰሽ?
አዎ።
እንዲህ ለብሰሽ?
ለብሼ ምን አለበት? አይ ምን ችግር አለው እንዴ?
ማቀለሽ ነው።
አልቀልድም፣ ከልቤ ነው እውነት።
ከልቤ ነውና ምንድን ነው ይሄው?
እማ የቀለድሽ
አታይም እንዴ? እንደዚህ አለባበስ ተለብሶ አይኬድም።
ኧረ እማ ሰው ምን ይልሻል?
ሰው ምን ይላል? አይ
አይ አንቺ በዘመንሽ የት ሱሪ ለብሰሽ ታውቂና?
ኧረ እኔ አንተ ምን ችግር አለው? ሰጡኝ አንዳንድ ሰዎች ጓደኞቼ።
ሱሪ ለብሰሽ ታውቂያለሽ እንዴ አንቺማ? አይ የት ነው የምትሄጂው?
ምን ችግር አለው?
በማርያም ነው አውልቂ፣ በእውነት አውልቂ።
የምሄድበት አለኝ፣ የምሄድበት ስላለኝ ተው፣ አትከልክለኝ። ይድነቃቸው አንተ አታደናቅፈኝ።
እኔ ልሽ አውልቂ።
ሁሌ እንቅፋት አትሁነኝ። እንቅፋት ትሆናለህ አንተ በእኔ ጉዳይ። እኔ የሆነ ሰው አለኝ፣ ቀጠሮ ተቀጣጥረናል።
ምን አይነት ቀጠሮ ነው?
የምሄድበት አለብኝ።
የምን ቀጠሮ ነው ታዲያ? ቀጠሮ ቢኖርስ እንደ አምባሳደር
እንደዚህ ነው። በቃ ለበስኩኝ። ምን ችግር አለው? ይሄ ችግር አለው እንዴ? አሁን ደግሞ
እማ በማርያም ማርያም ነሽ። ቀሚሱን የተቀደደ ቀሚስ ለብሰሽ ብትሄጂ ነው የሚሻለው።
ተው በል። አይ ይሁን ይሁን። እንዴ አንተ ደግሞ ምን ነካ?
አይ
ምን ችግር አለው? እኔ ይሄንን ለብሼ ብሄድ ስንቱ ሲለብስ እንደዚህ ተብሏል እንዴ? ስንቱ ሰዎች እየለበሱ አልነበረም እንዴ?
እማ ማርያም ብለሽ አሁን ይሄን ለብሰሽ
አዎ ሄዳለሁ፣ ሄዳለሁ። ችግር የለውም ሄዳለሁ። እኔ አሁን መሄዴ ነው።
አይ
አደራህን ቤቱን ተረከብ።
እማ ምን ሆነሽ ነው?
ምን ሆንኩኝ?
ኧረ በሚካኤል አውልቂ፣ ቀይሪ በቃ ይሄንን።
ኧረ አልቀይርም። አንተ ምን ቀዳዳ አለው እንዴ? ይኸውልህ አሪፍ እኮ ነው።
ቀዳዳ አይደለም ይሄ ልብስ አይደለም።
ምን ሆነ? ይሄ እኮ ሰውን የሚያስከብር ሰው የሚከበረው እንደዚህ አይነት አለባበስ ሲለብስ መሰለኝ።
ማን ሰጠሽ? እሺ ጌታ
ሊፍት የሚሰጠው ሞተር የሚሰጠው እንደዚህ አይነት አለባበስ ሲለበስ እኮ ነው።
እና ሊፍት ለማግኘት ነው?
አዎ ይሰጣል።
እማ በማርያም ቀይሪ።
አዎ አንዳንድ እንደዚህ ብል አሁን በአንዴ ነው ሞተር ማገኘው። ችግር የለውም።
ኧረ እማ ቀይሪ።
ሰፈር ምንድን ነው አንተ ሰፈር?
እማ በማርያም
አንተ ደግሞ በሰለጠነ ዘመን እኔን አትከልክለኝ። በቃ
በልቷት ብሎ ሀሜት
ይበሉ ይበሉ። ሁሌ አንተ በቃ የሰውን እንትን እያየን
እማ በማርያም ኧረ
መሄድ አለብኝ። ሰዓቴን አትሻማብኝ።
ቀይሪና ሂጂ። ምን
አይ ሄዳለሁ፣ ችግር የለውም። ሰዓት ለምን ሰዓት ትሻማለህ? ሰዓት እየተሻማብኝ እኮ
ይሄ እሺ አምባሳደሩ ይሁን፣ እንደውም ያምርብሻል። ይሁን ይሄንን ቀይሪ፣ ይሄን አውልቂ።
አዎ።
ሱሪ ቀሚስ ልበሽና
ለምን ምን ሆነ ይሄ አሁን ምን ሆነ? ሱሪ ከና ማለ ይሄ ቆንጆ ሱሪ ተገኝቶ ማይታወቅ አዳሜ ለብሳ ማታውቀውን ያገኘሁት።
አይ ይህ ማለት እኔ ቀሚስ ለብሼ ማለት እኮ እኔ ቀሚስ ለብሼ ማለት ነው።
አይ አንተ ቀሚስ አትለብስም። ተው ወንድ ልጅ ነህ።
እና ታዲያ አንቺ ሱሪ ለብሰሽ ኧረ እማ በማርያም
ሴቶቹ ሱሪ ለብሰው ቢሮ ሲገቡ አያምርባቸውም?
አሁን አንቺ ቢሮ ልትገቢ ነው?
ቢሮ ባልገባስ ምን ችግር አለው?
አይ እማ ከመጀመሩ
ምን አለበት? ምንድን ነው ችግሩ? እስቲ ንገረኝ። ችግሩ የሚያመጣው ችግር ንገረኝ።
አንቺ እኮ ነው ችግር አለው የምትይው ከዚህ በፊት። አይ
አይ በቃ አሁን ዛሬ መልበስ ፈለኩኝ፣ አስፈለገኝ።
ኧረ እማ የቀለድሽ ነው።
ኧረ የምን ቀልድ ነው? ከኔ ጋር አትታገል።
እሺ
ውይ አንተ ደግሞ መጣ ደግሞ ለመታገል እንደው ተው በቃ።
ለመታገል አይደለም። እሺ እማ በና እሺ
ይድነቃቸው ልቀቀኝ፣ በእናትህ ሰዓት እያለፈብኝ ነው።
እማ እሺ በይ
መሄድ አለብኝ። ልቀቀኝ። ተው እኔ በቃ
ኧረ እማ በማርያም ኧረ ይሄንንም አውልቂ። ኧረ
ተው ተው፣ አታውልቅ።
ማሙሽ ኧረ ስማኝ።
ተው አትጩ፣ በእናትህ ግቢ ውስጥ አትጩ። ዝም ብለህ።
እሺ ቀይሪ ቀይሪ። ሰው
አይ አይ ሰው ምን ይላል? ምንም አይልም። ኧረ ሙሉ እንዴት ዛሬ ያምራል ነው የሚሉት።
እሺ ማን ጋር ነው የምትሄጂው? እሺ ቆይ። ማን ጋር ነው? ያምራል እኮ።
አዎ ያምራል።
ግን ደግሞ የወንድ ነው።
የወንድ ይሁና የወንድ እየለበሱ አይደል ሰዎቹ የሚሄዱት? እንደዚህ አይነት አለባበስ ትለብሳለህ፣ መንገድ ላይ ትሄድና እንደዚህ
ኮከብ እያየች እየሳቀችብሽ ነው።
ትሳቅ።
ኧረ ኮከብ አንድ በያት በማርያም።
ተው ችግር የለውም እኮ ዛሬ ይኸውልሽ እንደዚህ አምሮብኛል፣ እንደዚህ አይነት አለባበስ ለብሼ ስለማላቅ እንግዲህ ጥሩ ነው ምናምን በይኝ እሺ።
ኧረ
ሊፍት የሚሰጠው መኪና ምናምን pick የሚደረገው እንዲህ አይነት አይደል እንዴ? ትበል ችግር የለውም። ምንድን ነው የምትስቀው? እሷ ሱሪ ለብሳ አይደል እንዴ የምትሄደው?
ኮከብ ሱሪ
ሱሪ ለብሰሽ አይደል እንዴ አንቺ ቢሮ የምትሄጂው? እኔ አሁን የቀረብኝ መነጽር፣ ቦርሳ ምናምን ስለ አትየኛ አትየኝ።
እሺ ግን እሷ ለብሳ አታውቅም እኮ። እማ በና
አይ ችግር የለውም። ውይ ይሄ ልጅ የልብ ካውያ ለምን ይሆናል? በእናታችሁ ይዩ በቃ ይዩ በቃ እንዲያዩ ነው።
ኧረ እማ።
እኔ እኮ በትልቁ ጎዳና ነው የሚሄደው። በእነ ኮከብ በር ብቻ ነው የሚሄደው
እኮ እሱ እኮ ነው እማ። አንቺ አይከብድሽም እንዴ? እኔ ከብዶኛል እኮ።
ሰው ጋር አጋልጠነኝ።
አይ
እኔ ባልጠራው ይሻል ነበር። ሁሌ በእኔ ጉዳይ ላይ ጣልቃ ይገባል፣ እኔን ይረብሸኛል።
እንደዛ አይደለም እኮ።
እና ምንድን ነው የምትለኝ አንተ?
ልብሱን ቀይሪ።
አልቀይርም በቃ እንዴ ቀሚስ በቃ ይሁን።
ልብስ አትሽ ነው የለበሽው?
አዎ ይሁን፣ ልብስ ነው በቃ ልብስ ነው።
እማ ይሄን እኮ እኔ ነኝ
ይሄ ልብስ አይደል እንዴ? ምን ሆነ አሁን ስታይ አንተ ልብስ አይደል እንዴ?
ልብስ ነው እኮ ልብስ ነው ይሄን አውልቂ ባይሆን እኔ ነኝ መልበስ አለብኝ።
እና እንደምትለኝ
እማ እንጂ
ኦከና ዞር በል እባክህ።
ኧረ በምን
ሁሌ እኔ ሳደርግ በእኔ ጉዳይ ላይ እነዚህ ልጆች እዚህ ቤት ውስጥ አዎ ልሄድ ነው።
እማ የሆነ ልትሄጂ ነው እንደ አንቺ?
ሰዓት እያለፈ ነው።
አይ
እንዴ ሰው የሰው ሰው መንገድ ላይ አቁሜያለሁ።
ኧረ እኔን አልለቅሽም። አትሄጂም በእውነት አትሄጂም። አይ አትሄጂም በእውነት አትሄጂም።
ይድነቃቸው። አንተ ከዚህ በፊት አትሄጂም አትሄጂም እያልክ ብዙ ነገር እያበላሸህብኝ ነው።
ምንድን ነው ማበላሸው?
ታበላሽብኛለህ ብዙ ነገር ታውቃለህ አይደል?
በቃ ሂጂ ቀይሪ።
ፓስፖርት እስከሚቀደድ ድረስ ጉዳይን ያበላሸው አንተ እንደሆንክ ታውቃለህ አይደል?
እሺ
ምን አመጣ? እሺ አንተ ያመጣኸው ነገር ምንድን ነው እንዴ? እኔ በአንተ ጉዳይ ጣልቃ ገብቼ አላውቅም። በቃ ልቀቀኝ። እኔን መሄድ አለብኝ።
እሺ ልብስ ቀይሪ።
አልቀይርም። በቃ ምን አገባው ሰው ስለኔ?
ኧረ እማ በስመ አብ በይ።
ኧረ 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 ዞር በልልኝ።
ኧረ የት ነው የምትሄጂው? እሺ
እኔ የምሄድበት አለኝ፣ ቀጠሮ አለኝ። በቃ ሄዳለሁ።
እኮ ምን አይነት ቀጠሮ ነው?
ምን አገባ? ለአንተ ነግሬ ነው እንደ ሁሉን ነገር መሄድ አለብኝ?
አይደለም ግን እንደዚህ ለብሰሽ እንዴት ነው?
ይሁን እንደዚህ ይለበስ።
አይስቅብሽም እንደሚያገኝሽ ሰው?
እ? ይሳቅ፣ ምን አገባው? እኔ እና እሱ እንተዋወቃለን።
ይሄ እንኳን በስነ ስርዓት ሳይቆለፍ አንቺ ምን ለማናደር ነው እንዴ?
ይሁን ችግር የለም። አይደለም። እኔ አንተ ተናደርክ አልተናደርክ ስለ እኔ ምንም የሚያገባ ነገር
ኧረ ሰፈር ውስጥ የሚያከብርሽ ሰው ይስቅብሻል።
ይሳቅ ውስጥ ዛሬ ስቀው እንደውም ደስ ይበላቸው።
ኧረ በእናትሽ
መሳቅ አይደል የተፈለገው? መሳቅ እኮ ነው የተፈለገው። ከለቅሶ ሳቅ አይሻልም? ልቀቀኝ በቃ።
በእናትሽ እማ እኔ ለራሴ ደብሮኛል።
ምን አይነት ጉድ ነው? ኧረ በስመ አብ! ይሄ ምን አይ ሁል ጊዜ ሁል ጊዜ እኔን እንዳቃጠልከኝ።
እሺ በይኝና ቀይሪ በቃ።
አልቀይርም፣ አልቀይርም፣
አትወጂም ግን እኔ አለቅሽም እማ።
አልቀይርም፣ እኔ አልቀይርም። በእናትህ ዞር በል በእናትህ፣ ልሄድበት ሰዓት ደርሶብኛል። እኔ ልሄድ ነው።
እማ አንቺ ከልብሽ ነው? ቆይ
አዎ ከልቤ ነው። ደክሞኛል። እኔ በዚህ ላይም ደግሞ ለራሴ ትንሽ ጥሩ አይደለሁም። በቃ ልቀቀኝ።
እሺ እንደዚህ ለብሰሽ እሺ፣ ሰፈሩ ይሁን ይሁን፣
ማን ያገኛል እዛ ብሄድ?
ማንን ነው የምታገኘው? ማን ጋር ነው የምትሄጂው?
የማገኘው ሰው አለኝ።
አይ አትናገሪም።
የምታገኘውን ሰው ለሁሉም ሰው እየነገርክ ነው የምትሄደው አንተ።
አይደለም። እሺ ምን ይልሻል?
ምንም አይለኝም፣ ምንም አይለኝም።
ቀልድ ነው እንዴ ነገሩ?
ቀልድ አይደለም። በቃ እኔ እኮ ቁም ነገር ነው የምናገረው። መሄድ አለብኝ።
አይ ኧረ በእመቤቴ በእመቤቴ እማ በእናትሽ በእናትሽ።
ከምን አይነት ሰው ከምን አይነት ልጅ ጋር ነው አንተ? ዞር በል በቃ። አንተ እኮ እኔ እኩያ አይደለም። ዞር በል፣ ልጄ ነህ እንጂ አንተ ምንድን ነህ? እኔን ልትመራኝ ትፈልጋለህ?
እሺ መምራት አይደለም እኮ ሰው ይስቅብሻል።
እና ሰው አይስቅም። ሰው በራሱ ላይ ነው የሚስቀው፣ በእኔ አይስቅም። ምን አገባው ሰው?
እሺ ይሄንን ቀይሪ፣ ሱሪውንም ጫማውንም።
አልቀይርም። ምንድን ነው ሱሪ? ምን ሆነ? ይሄ ከዚህ በላይ ሱሪ፣ እንደዚህ አይነት ሱሪ
አንቺ ነኝ ጫማ ለብሰሽ እንዴት ነው የምትሄጂው? ከተማ አይ
እሄዳለሁ። በቃ ስላጣው እኮ ነው። አዎ ስላጣው እኮ ነው።
በቃ አልፈልግም። እኔ ጫማዬን አውልቂ።
አላወልቅም እኔ ጫማህን።
እማ ደግሞ በእናትህ በእመቤቴ
ዞር በል። ስንት ጫማ አንተ ስታደርግ እስቲ ምን አለበት እንዲህ አይነት ጫማ ባደርግስ? ምን ችግር አሁን አያምርም እንዴ?
እማ አውልቂ በእናትህ።
እንደዚህ ያምርብኛል።
አያምርም፣ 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 በእውነት አያምርም። አውልቂ።
በእናትህ አታድክመኝ።
ሂጂና ቀይሪ።
ሰዓት እያለፈብኝ ነው። ልቀቅ።
እሺ ቀይሪና ሂጂ።
ወይኔ ከዚህ ልጅ ጋር ከመዳረቅ እኔ የት ልሂድ?
እሺ ሂጂና ቀይሪ።
ኧረ ዞር በል በእናትህ ይደብራል።
አይ ኧረ ሙሉ በሚካኤል ቀይረሽ ሂጂ። አይ ሰው ምን ይልሻል?
እኔ እንደዚህ ለራሴ ስቃይን አይቼ ውዬ ተው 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 ድርቃቸው።
በማርያም እማ እሺ በኛ በቃ።
እኔ አታታልልኝ። ሁሌ እንደዚህ አጠገቤ የሆን እኔን ስራዬን አታደናቅፍብኝ። እኔ ቀጠሮ አለኝ፣ የምሄድበት አለኝ።
አይደለም እማ ችግሩ እኮ ይሁን እኔ ቀጠሮ ምኑም ችግር የለም እኮ አለባበስሽ ሱሪ ለብሰሽ
አለባበስ ይሄ ምን ሆነ? ይሄ እንደዚያ ከዚህ የተሻለ ነው እንደ አዳሜ ለብሳ የምትዞረው።
ትልቅ ሽማግሌ እኮ ነው።
ወይ ሽማግሌ፣ እኔ መሄድ አለብኝ። ልቀቀኝ።
ኧረ እማ በማርያም አንቺ
ከዚህ ልጅ ጋር እስከ መቼ ድረስ ነው ተዳርቄ እኔ ሁሌ ፕሮግራሜን ማበላሸው?
ተረጋጊ፣ አትጩሂ።
ለምንድን ነው የማልጮኸው?
እሺ ለምንድን ነው የምትናደጂው?
ለምን አልናደድም?
ልብሱን ቀይሪ።
አልቀይርም።
እማ
እንዴት አይነት አለባበስ ቢሆን አንተ የሚያምርብህ? እሺ ይዋ እነሱ ይሁ እኔ ምን አገባኝ? ስራ ፈት ናቸው፣ ስራ ፈቶች ናቸው።
ኧረ በመብራን እማ በማርያም እኔ ጨነቀኝ። እኔ ያላበኝ ነው እኔ። አይ እማ
ለምን አይዘንብብህም? እኔ ምን አገባኝ ስለ አንተ ጉዳይ።
እሺ እንደዚህ ሆነሽ
ምንድን ነው የሚሆነው ከዚህ በላይ?
አይ
ምን አይነት ልጅ ነው ይሄ? ምን አይነት ልጅ ነው? እግዚአብሔር ሁሌ እኔ ሁሌ ሁሌ ባትጠራ ይሻላል፣ አንተ ባትመጣ ይሻላል።
አይ ማርያም ማርያም ተናገሪ፣ አለቅሽም። በቃ አትሄጂም፣ አትሄጂም፣ አላስወጣም። አይ
አንተ ዛሬ ብትከለክለኝ ነገ መሄድ አይቀርም። ገብቶሃል? ሳልነግርህ ሳልደውል መሄድ አይቀርም። ቀኖች ዛሬ ብቻ አይደሉም።
እኔ እኮ ለአንቺ ብዬ እኮ ነው።
ለእኔ ብለህ ምን አመጣ? ያንተ በሀሳብ እኮ አይደለም፣ በሀሳብ እንትን ማለት አይደለም።
እማ እናቴ በማርያም አሁን አረጀሽ በቃ አሁን።
ዞር በልልኝ፣ ዞር በል ካጠገቤ።
ሲያረጁ የሚያደርጉትን አይታወቅም።
አይ አይ ውይ አይ እነሱን እንደነሱ ማለት አይደለም።
አርጅተሽ ነው በቃ ማ እሺ ነይ ነይ ቀይሪ። ይሄን ነው እኔን ሸውደሽ ለላይ የምታልፊው። እንሂድ ቀይሪ እማ ቀይሪ።
ይድነቃቸው። እኔ ሰዓቱ እኮ መጠቀም ያለብኝን ሰዓት እየገደልክብኝ ነው።
እማ እሺ ቀይሪና ሂጂ።
አልቀይርም። ምን አገባ አንተ?
አትሄጂም። እኔም አልለቅም። በእውነት አትሄጂም እማ፣ መተሽኝ ነው የምትወጪው። አልለቅም እማ ማርያም።
ኧረ ይሄንን ሰው አንድ በሉልኝ።
ዞር በይ ማርያምን፣ እኔ አልለቅሽም። አንቺ ምን ሆነሽ ነው እንደዚህ ለብሰሽ እንዴት ነው የምትሄጂው?
አንተ በእኔ ጉዳይ ነው የአንተ ጉዳይ የአንተ እንትን ሰው ይስቅብኛል ምናምን።
አይደለም።
ማናቸው እነሱ?
እሺ ቆይ አይደለም እማ፣ እኔ የሆነ ልብስ ለብሼ እንደዚህ ሆኜ ልሂድ እንደዚህ አይ ቀይር ስትይ ቶሎ አይደለም ቀይረው
ያንተና የኔ አንድ አይደለም።
ነው አንድ ነው። በስመ አብ ጭራሽ አንቺ ባሰ እኮ ሴት ነሽ አንቺ።
ውይ ሴት ወንድ የምትሉት ነገር ይገርመኛል።
ሴት አልኩሽ ጭራሽ እናት ሆነሽ አሮጊት እኮ ነሽ።
እናት እናት ማስተማር ያለባትን ታስተምራለች።
አንቺ እኮ አርጅተሻል።
ተው እባክህ።
ይሄን ወደኋላ የምትፈነጂ
እና ረጁን አላወቅም።
እማ ተይ በእናትህ። ኧረ።
ኧረ ተው፣ ሌላው ነገር የምትለው ስላጣ ወደ እርጅና የኔን እድሜ ማግኘት አትችልም።
እና ረጁን አታውቅም እነማን ናቸው?
ስለማታውቅ እኮ ነው።
ኧረ እኔ አረግ ያሉ አረግ እማ በእናትህ እማ ቀይሪ በማርያም።
ኦ። ዞር በል።
አረግ።
ሰው ማትጥራልኝ፣ ዞር በል እባክህ።
እሺ ዞር በይ በእውነት ማማ እማ አረግ ያሉ አይ እጂ እኔም አለቅሽም። ኧረ ሰው ምን ይልሻል?
ሰዓቴን እየገደልክብኝ እኮ ነው።
ይሁንማ ሰዓትሽን ቢገልሻል። አትሄጂም በእውነት ቀርተሻል። በቃ።
በእናትህ ይድነቃቸው መሸብኝ።
ይምሽ በቃ አለቅም።
እሺ ዞር በል በእናትህ። እኔ አሁን አንተ እዚህ እያለህ ነው የምመጣው።
ይሁን ልብስ ቀይሪ።
በቃ አላድርም፣ እቆያለሁ ብዬ ነበር።
አላድርም?
አዎ እቆያለሁ ብዬ ነበር።
አላድርም?
አዎ።
ልታድሪ ነበር?
አዎ።
የት?
እንደውም ሰነብታለሁ ብዬ ነው።
እማ ምን አይነት ቀልድ ነው?
የሚያስቃል?
የት ነው የምታድሪው?
ሰው ጋር ሄዶ ሰንብቶ መምጣት ያስቃል? አልስቅም እኔ አሁን።
አንዱ ደውሎ እራት እንብላለሽ።
አዎ ደስ ሲል፣ ደስ ሲል።
ኧረ ማርያም በማርያም
አንተ ፈዛሃል። እኔ እሺ
እንዲህ እናድርግ፣ እንዲህ እናድርግ። ልብሱ
አንተ ለራስህ ከፈዘዝክ እኔ መፍዘዝ አለብኝ?
አይደለም። እሺ እኔ ልልበስልሽና እኔ ልሂድ ለራቱ።
አይ አይ።
አንቺን ድርሻ እኔ ልብላ እንጂ።
ኧረ ሞትኩኝ።
አንቺን ድርሻ።
ኧረ ገደለ። በቃ እሺ፣ ከዚህ ሁሉ አሁን እንደዚህ እናድርግ።
ሌላ ቦታ ቢሆን ሄደህ ብላልኝ የለ።
ይኸውልህ፣ እኔ አሁን ለማንኛውም
አይ ቆይ ሌላ ቦታ አንተ ሄድልኝ ትያለሽ። እዚህ እሺ።
አይ አይ ችግር የለውም። በቃ እኔ አሁን በቃ አልቀይርም።
እማ ቀይሪ፣ ማርያም ምንም አልሰማሽም።
እኔ አሁን ወደ ቤት ገብቼ በቃ ደውልለታለሁ። በቃ ፕሮግራሜ መቀየር ነው እንጂ ከአንተ ጋር ተዳርቄ ምንም አዎ እኔ ደውልለታለሁ።
አዎ ቀይሪ በቃ።
ሄጄ ደውዬ ምንም ማድረግ አልችልም። በአንተ ምክንያት እግዚአብሔር ይስጥልኝ። ግን ሁለተኛ እዚህ አልጠራህም። አዎ ሰዓቴን የምትሻማው አንተ ነህ። ፕሮግራሜን የምታበላሸው አንተ ነህ።
የቀልድሽ ነው። ቤት ቤት ጠብቅ ብለሽ እኔን
ምንድን ነው? ምን አንተ ቤት አሀ ቤት አልጠብቅም በማለትህ ነው?
አይደለም።
እና?
አይ እኔ እኮ በቁም ነገር እኔ ደውለሽ ስትጠሪ እኮ እኔ አይ ኧረ አለቅሽም። እኔ ሂጂ ሂጂ ልብስ ኧረ እማ ሂጂ በማርያም ኧረ ማርያምን ሂጂ።
ይድነቃቸው ዞር በል በእናትህ።
ምን ሆነሽ ነው አንቺ?
እኮ ልሂድበት፣ ዞር በል።
አይ እኔ አለቅሽም እማ አለቅሽም። ዞር በይ በእናትህ። ልብስ ቀይሪ፣ ማርያም ልብስ አይ እማ እየተናደድሽ ነው።
ዞር በል።
ከአንቺ በላይ ተናድጃለሁ እኮ እኔ።
ስቃይ ነው። እኔ ከዚህ ልጅ ጋር ሁሌ ሁሌ እየተዳረኩኝ እስከ መቼ ድረስ ነው እሺ የምኖረው? ምን አይነት ጉድ ነው? ኧረ አንተ ምን ለእኔ ጠላት ነህ እንዴ? ቆይ እኔ ለነገሩ እግዚአብሔር ይስጥልኝ፣ በአንተ ምክንያት ይበላሽብኝ ደውዬ ፕሮግራሜን ቀይራለሁ። ችግር የለውም፣ ችግር የለውም። አመሰግናለሁ። አንተ ሁሌ በእኔ ጉዳይ ሁሌ። ውይ ዘንድሮም ቀይሪ ላይ ነህ። ዞር በል በእናትህ፣ እኔ ልሂድበት።
ሞ ቀይሪ በእናትሽ።
በእናትህ እኔ በቃ እንትን እላለሁ። ዞር በል።
እማ ቀይሪ በማርያም።
አልቀይርም። ይህቺን አጋጣሚ ልጠቀም ለራሴ።
እሺ አንቺ ለምን
ዞር በል እስቲ ዛሬ እንኳን የሆነ ነገር እንኳን አልቀይርም።
እኔ ቀይሪ ሆና
ዞር በል ዞር በል እስቲ ከእኔ ጋር አውቄ ነው በቃ prank ነው። እሺ
Prank ነው።
አንተ ብቻ ነህ እንዴ ከ prank የምታጫውተው?
Prank ነው።
ዞር በል።
ቀይሪ በእናትሽ እሺ ቀይሪ።
Prank prank። ቻው ቻው። እሺ prank ነው ብሎ እዛ ቁጭ ብሏል።
አሁንም አትውጪ፣ አሁንም አትውጪ።
የታገልክ ነው።
እንትን አመጣላት ሌላ አምባሳደር።
እንደዚህ ብዬ ብሄድ አሁን አንተን ያናድሃል።
እማ ይቀልድብሻል እኮ
ይቀልዳል። የኔ ቆንጆ አመሰግነዋለሁ።
ለምን ይሻል?
ይሄን idea ሁሌ አምጣልኝ። እንደዚህ ነው የምሰራው። እንደውም ከዚህ በኋላ በሱሪ ብቻ በሱሪ ብቻ ቀሚስ የሚባሉት ነገሮች። አመሰግናለሁ። አይ አልመጣም። ደጋቸው ተው እባክህ አትቀልድ አንተ።
ቆይ አንዴ አንዴ እዚች ጋር ቆመሽ ጠብቂ። አንዴ ቀሚስ ለብሼ መጣሁ። እሺ።
አይ አይ oh no time, no time, no time።
አይ prank ነው። ኧረ አለቅሽም።
በጠፋው ጉዳይ ላይ አንዳንዴ እንደዚች የሰራው ካሜራማን አለ። ሁሌ የመጣ እንደዚህ አይነት idea እያመጣ አትለየኝ።
ግን አላማረባትም። አምሮባታል።
ጫማ ላይ ጫማ ላይ።
ያምርብኝ እኮ ነበር።
የኔን ጫማ ለብሳ።
አያምርብኝም? ቻው፣ ወዳችኋለሁ።
የት ነው?
በቃ ልሂድ በእናትህ።
የት ነው የምትሄጂው? አንቺ እኮ ነሽ ቻው የምትያቸው፣ እኔ ነኝ። ሰላም ቤተሰብ፣ እንዴት ናችሁ? ሾማሚ አግኝታኛለች። ቀጣይ እኔ ደግሞ ቀሚስ ለብሼ prank አረጋታለሁ። ጠብቁ።
አላደርግም። ለእኔ ነግረህ ነው።
ነይ ነይ እንሂድ በቃ።